ተቋማችን ከ2.7 ሚሊዮን በላይ የድህረ ክፍያ ደንበኞች አሉት። ትልቁ ጥቅም ያገኘንባቸው አንዱ በዚህ device ከፍተኛ የሆነ የወረቀት ስራ አስቀርቷል። ለምሳሌ ያክል ለማንሳት ያህል አንድ ሜትር አንባቢ በአንድ ወረቀት የሚያዘጋጃቸው በየ site ኡ ለሚያነባቸው የሚያዘጋጀው ቢያንስ የ10 ደንበኛ list ነው የሚይዝበት። ይሄ ማለት 2.7 ሚሊዮን በላይ ያሉ ደንበኞች የሚያስፈልገው በየወሩ በየወሩ የሚያስፈልገን አጠቃላይ የወረቀት ወጪያችን ወደ ከ550 ፓኬት በላይ ነበር የሚያስፈልገን በየወሩ ማለት ነው። ይሄ እንግዲህ ካልተሳሳተ ነው። ሲሳሳት ደግሞ በጣም ከፍተኛ ቁጥር ነው የሚጨምረው እና ይህንን ስንወስደው በየወሩ ለዚህ ለወረቀት ግዢ ከ270 ሺህ ብር በላይ ወጪ እናወጣ ነበር ማለት ነው።
አንደኛ ወረቀት መሸከም አንይዝም። እስክሪብቶ በየወሩ መግዛት አያስፈልገንም። በቃ በዚህ በሞባይል data ዎቹ ተጭነዋል። በዚህ በተጫኑት መሰረት እንሄዳለን ወደ customer ጋር። ከዛ በኋላ ልክ በ GPS ተጭኖለታል። በ GPS ኡ መሰረት ልክ እዚህ ስንደርስ የቆጣሪው እንትን አለ፣ የቆጣሪው ቁጥር። ልክ የቆጣሪውን ቁጥር ስታስገባው የሰውየውን ስም ያመጣል። የዚህን የባለቤቱን ማለት ነው፣ የ customer ኡን። ከዛ በኋላ ልክ እሱ ሲመጣልህ ቁጥሩን ታስገባለታለህ። ከዛ በኋላ ትክክል ነው ወይ check አድርገው ይልሃል። Check ነው፣ check መሆኑን፣ ትክክል መሆኑን፣ ቁጥሩ ያልተሳሳትክ መሆኑን ከቆጣሪው ጋር ታመሳክራለህ። ከዛ በኋላ okay ትክክል ነው ትለዋለህ። Okay ትላለህ፣ ትወጣለህ። ስለዚህ ይሄ GPS አንድ ጊዜ ይሄን ቆጣሪ ካሳየው፣ ካስተዋወቅከው በኋላ ልክ 50 ሜትር ገባ ስትል ይበራል። በራሱ ጊዜ GPS ኡ ይበራል። ልክ on ስታደርገው GPS ኡ ይበራል። ያ ካልሆነ ግን ቀይ ነው የሚያበራው GPS ኡ ላይ። ስለዚህ ትክክል አይደለም፣ ቦታው አይደለም ይልሃል። ስለዚህ በዚህ መሰረት ነው እየሰራን ያለ ነው።
ቆጣሪ አንባቢ ቦታው ድረስ ሄዶ አያነብም የሚለውን ችግር ለመቅረፍ GPS information ነው የምትወስደው። ቀጥሎ ከ GPS ኡ information እንደ reference ወስዳ በተወሰነ ሜትር ርቀት ውስጥ ቆጣሪ አንባቢው ካልሄደ በስተቀር የደንበኛውን መረጃ አታወጣም። ስለዚህ ቆጣሪ አንባቢ እንዲሄድ ይገደዳል ማለት ነው። በተጨማሪም አንብቦ ከመጣ በኋላ ወደ system ለመጫን የሰው involvement የለም፣ encode የማድረግ ማለት ነው። ስለዚህ የተነበበው ቀጥታ መጥቶ ስለሆነ encode የሚደረገው፣ upload የሚደረገው፣ በዛ ምክንያት የሚፈጠርን ስህተት ይቀንስልናል ማለት ነው።
ደንበኛው ጋር ሳይሄድ ንባቡን ላስገባ ቢል ማንበቢያ መሳሪያውም አይከፍትለትም። ስለዚህ አሁን ቆጣሪ አንባቢዎቻችንን የሚቆጣጠራቸው ሊያነቡት ይዘውት የሚሄድ device ነው ማለት ነው። ቦታው ላይ ሰውየው በር ላይ ካልደረሰ አይከፍትለትም። ቦታው ላይ ሲደርስ የሰውየውን ቁጥር ሲሰጠው የደንበኛውን ስም ይነግረዋል። ሁለተኛ ቦታው ላይ ደርሶ ቤቱ ዝግ ከሆነ ወይ ውሻ፣ ያልታሰረ ውሻ ካለና ስራው ላይ ችግር የሚፈጥሩ ነገሮች ካሉ device ኡ ካሜራዎች ስላሉት በነዛ ካሜራዎች መረጃውን ለኛ ካላመጣልን ለምን አላነበብክም የሚል ጥያቄ ይጠይቃል ማለት ነው። ስለዚህ ያለው አማራጭ አንድና አንድ ስራውን በአግባቡ ሄዶ በደንበኛው ቤት ትክክለኛውን ንባብ መውሰድ አለበት ማለት ነው።
የሚነበቡ ንባቦች ሁሉ በየማዕከሉ ይገባሉ። በየማዕከሉ system ላይ ይገባሉ። System ላይ ከገቡ በኋላ እያንዳንዱ ማዕከል ምን ያህል ሜትር በትክክለኛው በ device ኡ ተነበበ፣ ምን ያህሉ አልተነበበም የሚለውን BI ERP system ጀምረናል። በዛ centrally የምናይበት መንገድ አለ እና ምን ያህሉ ተነቧል፣ ምን ያህሉ አልተነበበም የሚለውን እዚህ እናያለን ማለት ነው። እዚህ expected supply point ኦች ናቸው። ቀጥሎ ምን ያህል actual reading ተወስዷል በ region ደረጃ፣ በየ district ኡ ደረጃ ደግሞ እዚህ ጋር አለን። ምን ያህሉ ደግሞ አልተነበበም የሚለውን እዚህ figure ይሰጠናል ማለት ነው። እነኚህ በማዕከላት level ም ወርደው ይታዩናል ማለት ነው።
ይህን ለ supervisor ኡ ከሰጠ በኋላ anybody እዚህ ሆኖ ማግኘት፣ እኔም ከዚህ ጋር ማግኘት ይችላል። ልክ አንብቦ በሚሰጥበት ወቅት፣ just ወደ system በሚጭንበት ወቅት ያንተን ቤት የምፈልገው business partner number የምትባላለች፣ እሷን ብቻ ነው የምፈልገው። እሷን እዚህ በማስገባበት ወቅት ፍጆታ ማግኘት እችላለሁ ማለት ነው። የኔንም ማግኘት እችላለሁ የትም ቦታ። Just አሁን እንዳያችሁት አንድ ደንበኛ መቀሌ ሆኖ መክፈል ይችላል። ሀረር መሆኑ መክፈል ይችላል። ምክንያቱም accessible ነው በየቦታው ማለት ነው። ከሞባይሉ መክፈል ይችላል። ያ ማለት ልክ ክፍያውም እንደሚደረገው ሁሉ የእያንዳንዱንም ንባብ እዚህ ሆነን ምን ያህል እንደሆነ ማወቅ እንችላለን ማለት ነው።
ግብረ መልስ ላይ ከደንበኞች የምናገኛቸው የሚነሱ አንዳንድ ቅሬታዎች አሉ። ቅሬታዎቹ ግን በተቋም ደረጃ መፍትሄ ያላቸውና ቀድሞ የተበጀላቸው ናቸው። አንዳንድ ደንበኞች እስከ ዛሬ በወቅቱ ባለመነበቡ የተጠራቀመ የኤሌክትሪክ ፍጆታ ሂሳብ በዚህ device መሰረት እየመጣባቸው ይገኛል። እሱንም በተቋሙ መመሪያ መሰረት ወይም ሕግና ደንብ ባለው እንደዚህ የተጠራቀሙ የፍጆታ ሂሳቦችን በተቋም ችግር ምክንያት ከሆነ የዱቤ አገልግሎት እንሰጣለን። ስለዚህ በተዋረድ በተቀመጠው የተቋሙ DOP መሰረት በማዕከላት ወይም በዲስትሪክት ወይም ደግሞ በ region ካልሆነ ደግሞ እስከ ዋናው ስራ አስፈጻሚ ድረስ የሚፈቀዱ የዱቤ አገልግሎቶች አሉ። እነኝን የተጠራቀሙ ፍጆታዎችን እንዲከፍሉ ደንበኞች።
Complain አለ። Complain ኑ ምንድን ነው? ቅድም ስናነሳ እንደነበረው ከፍተኛ የፍጆታ ክፍያ ለረጅም ጊዜ ቅድም ስታነሳ ሲነሳ እንደነበረው ሳይነበቡ የተከማቹ consumption ኖች አሁን እንዲከፍሉ በሚመጣበት ወቅት ህብረተሰባችን ያው ዞሮ ዞሮ የተጠቀመበትን ነው እንዲከፍል የተገደደው፣ ግን መክፈል በነበረበት ወቅት አይደለም እንትን የተባለው፣ ዞሮ ዞሮ የተጠቀመበትን ነው። ግን ወቅቱን ጠብቀህ ስትከፍልና ተጠራቅሞ ሲመጣብህ የተለያየ ነው። ከኑሮ ጋር gap ይፈጥራል እና ትንሽ ቅሬታ እየመጣብን ያለው ምንድን ነው? ቀድማችሁ ለምን ይህን አልሰራችሁ? ቀድማችሁ ብትሰሩ ኖሮ ይሄ ጫና አይመጣብንም የሚል ነው ቅሬታ የነበረ። ያው ዞሮ ዞሮ ያው ብዙን ጊዜ አንድ ስራ ሲሰራ ችግር completely አይኖርም ተብሎ አይጠበቅም።
እሺ፣ እንደተመለከታችሁት እንግዲህ የንባብ የምንወስድበትን አዲሱን መሳሪያ በተመለከተ ማዕከል ጋር በመውረድ በደንበኛው ቤት እንዴት እንደሚወሰድ ከቆጣሪ አንባቢዎች ጋር አይተናል። እንዲሁም ደግሞ data ው ወደ billing system ኣችን እንዴት እንደሚገለበጥ ተመልክተናል። ስለዚህ ከዚህ device ጋር ተያይዞ የነበሩ ቅሬታዎችን ለመቅረፍ ችለናል ማለት ነው። ለምሳሌ ቆጣሪ አንባቢዎች በ manual የሚጽፉት ጊዜ ሲጽፉ የሚሳሳቱት፣ እንዲሁም ደግሞ በደንበኞች አይነበብልንም ወይም ደግሞ አንዳንድ አንባቢዎች በግምት ነው ሂሳብ እንዲወጣ የሚያደርጉት የሚሉትን ቅሬታዎች ይህ device እንዴት እንደሚቀርፍ practically አይተናል። እንዲሁም ደግሞ data encode ሲደረግ ከዛ በኋላ በሚመጡ የተጋነኑ የፍጆታ ሂሳቦች ደንበኞች ያቀርቡ የነበሩ ቅሬታዎች፣ data ሲገለበጥ ሲሞላ የነበረ የጊዜ ፍጆታ፣ እንዲሁም ደግሞ የደንበኛውን የተሳሳተውን ንባብ ለማረም የሚወሰደው ጊዜ ሁሉ በዚህ device አማካኝነት ለመቅረፍ ችለናል።
ትልልቅ ደንበኞች ላይ ሜትር አንባቢ አሁን በዚህ ነው እያነበበ ያለው። በቀጣይ ቤቱ አይሄድም። ቀጥታ ከዚህ ሆነን ንባቡን የምንወስድበት mechanism የፈጠርንበት ሂደት አለ። Already እኛ እሱን ጨረታውን ተፈራርመን ወደ ተግባር እየተንቀሳቀስን ያለበት ሂደት አለ። ወደፊት አብረን በምንሰራበት ወቅት የምታዩት ይሆናል ማለት ነው። ሆኖም ግን አሁን በዚችኛዋ ጉዳይ ስለሆነ ያለ ነው እስካሁን በተነጋገርንበት ሁኔታ ላይ ነው ያለ ነው ማለት ነው። በዚህ በ device
አንዳንድ የህብረተሰብ አካላት ይህንን device ይዘው በየቤቱ የሚያነቡ አንባቢዎች የያዙት device የንባብ መሳሪያ ሳይሆን ስልክ እየመሰላቸው የመዝረፍ አይነት ነገሮች ተከስተውብናል እንደ ችግር። ነገር ግን ይህንን device አንድ ሰው ዘርፎ አገልግሎት ላይ ሊያውለው አይችልም። ማንኛውም SIM card ቢገባበት የማን ነው ሲም ካርዱ የት ነው የሚለውን ነገር ከቴሌ ጋር ባለን contact ማግኘት ስለምንችል ለህብረተሰቡ በዚሁ አጋጣሚ ከእንደዚህ አይነት ድርጊት አንዳንድ ህብረተሰብ ክፍሎች እንዲቆጠቡ ለማለት እወዳለሁ። ከዚህ በተረፈ ደግሞ እንግዲህ እንዳያችሁት ማዕከል አይተናል። ከተማ አስተዳደር ደግሞ እንዴት ይቆጣጠራል፣ ይከታተላል፣ ከማዕከላት ጀምሮ ያለውን አይተናል።
ከከተማ አስተዳደሩ በተጨማሪ ደግሞ በዋናው መስሪያ ቤት ደረጃ ምን ይመስላል የሚለውን ያየነው ይሄንን ይመስላል። አመሰግናለሁ።